غلط، تعالي جيبي افتحي لبن.
من شغالة؟ من شغالة؟
የሚርበን አይመስላቸው። ብቻ ብር ይክፈሉን። 24 ሰዓት እንደ አህያ እንድንሰራ ነው የሚፈልጉት። ሰው ራሱ መስለን አንታያቸውም እኮ። ቁጥሬን እዚህ ቲክቶክ ላይ አግኝታ ደወለችልኝ። አሁን ቅርብ ሰዓት እኮ ነው። እኔማ እንዴት እንዳናደደችኝ ወላሂ። إنتي ሀበሻ ኢትዮጵያ አለችኝ። አዎ እኔ ኢትዮጵያዊ ነኝ፣ ሀበሽ ነኝ አለችኝ። ከዛ ምን አለች? ሰራተኛ ካመጣሁኝ 2 ወሬ ነው እና 2 ወርዋ ነው፣ ግን አረብኛ ምንም አታውቅም። ليش انتو ما تعرفوا كده አለችኝ። እሰይ አልኳት። طيب አንቺ አሁን እኔ አማርኛ ባወራሽ አንቺ በእኛ ቋንቋ ባወራሽ ይገባሻል አልኳትም። لا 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 لا።
شاطرة شاطرة ንገረኝ፣ እሱን ብቻ ንገረኝ። እና ሁሉ ጊዜ የሆነ ነገር ስታወራ ጊዜ ማለት ነው፣ ሁሉ ጊዜ እኔም በቃ እኔም ብቻ شاطرة አንቺ እንትን أنتي شاطرة ተይ ትለኛለች እና ማለት ነው። شاطرة ማለት እብድ ማለት ነው አይደል?
እንግዲህ እዚህ ጋር አሊያን duet ያረኳት ብዙ ልጆች ሌላ ቦታ ያሰሩኛል፣ ብዙ ቦታ ነው የሚያሰሩኝ፣ ልጅ ዋጋ ወስዳ ነው የምታሰራኝ፣ ሁለት ቤት ነው የምሰራው፣ ሶስት ቤት ነው የምሰራው የምትሉ ልጆች አላችሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። እንግዲህ መጀመሪያ መግቢያ ላይ የሰማችሁት ቪዲዮ ብዙዎቻችን شغالة ስንባል እንትን ይለናል። በቃ ይሆናል አይደል ይሰማናል። ምድር ላይ ደስ አይለንም አብዛኞቻችን ማለት ነው። እኔም ሊሉኝም አልፈልግም። አልሐምዱሊላ ቤቱም ውስጥ ደግሞ ልጆች ስለሌሉ እንደዛ የሚለኝ የለም። ብዙ ጊዜ ልጆች ያሉበት ቤት፣ ትንንሽ ልጆች ያሉበት ቤት በጣም ነው የሚሉት፣ شغالة ምናምን ይላሉ። በቃ እና እኛ ደግሞ ይሰማናል። እና ልጅቷ ጧ ስታረገው እንግዲህ እንደዚህ ምናልባት የመዳምን ልጆች የምትመቱ አታየኝም ብላችሁ ምናልባት የአረቦቹ ልጆች የምትመቱ ባካችሁ ተጠንቀቁ። ጥሩ አይደለም። የእነሱን ልጆች ነካችሁ ማለት ቤቱ ላይ የፈለገ እናንተ ተወዳጅ ብትሆኑ፣ ቤቱ ላይ ታማኝ ብትሆኑ በልጆቻቸው የመጣችሁ ቀን አለቀላችሁ በቃ። የፈለገም ነገር ቢሆን ባታሳምሚው እንኳን ልጇን መተሽ እንግዲህ አንዴ አየችሽ፣ ለሁለተኛ ቀን የሆነ ነገር ልጁ ወይ እሷ ሳትኖር ወይ ወደ ውጭ ወጥታ ስትመለስ ልጁ ታሞ ወይ ሰውነቱ ትኩሳት የሆነ ነገር ቢሆን በቃ ሰራተኛ አይነት እንደዚህ ያደረገችው፣ ሰራተኛ እንደዚህ ታረገው ነበረ ምናምን እያለችው ማለት ነው። ወላሂ ነው የምላችሁ፣ ወደ አንቺ ነው የሚዞረው። አላህም እንኳን ቀድሮበት የተፈጠረ ነገር ቢሆን ወደ አንቺ ነው የሚዞረው። ስለዚህ በተለይ ልጅ የምትይዙ ቤታችሁ ውስጥ ልጅ ያለ ምናምን አትንኩ። የአረቦቹ ልጆች እጃችሁን አንስታችሁ አትምቱ፣ አደራችሁን። አላህ ትዕግስቱን ይስጣችሁ። እንግዲህ ትዕግስት ነው የሚያስጨርሱት እና አላህ የምንችልበትን ልብ ይስጠን ማለት ነው። እና ሌላው ደግሞ ቋንቋ ማታውቁ ልጆች፣ አንዳንድ ልጆች አይዟችሁ፣ አብሽሩ፣ ትለምዳላችሁ። ቋንቋ ቀላል ነው፣ ድፍረት ይጠይቃል። በነገራችን ላይ አረብኛ ማለት ነው። ድፍረት ካላችሁ ምንም እንትን ነው፣ ቀላል ነው አረብኛ ትለምዱታላችሁ። እና ሌላው ደግሞ አሊያ አንዲት መዳም ደውላላት ምንድነው ያለቻት? ሰራተኛዬ ቋንቋ አትችልም፣ እኔ እናቴ ሰራተኛ ልትቀጥር አቅም የላትም፣ ብር የላትም። ስለዚህ እኔ ቢያንስ በሳምንት 3 ቀን ምናምን ወስጃት ስሪ ስላት እምቢ ትለኛለች። እና እስቲ አንቺ ንገሪያት፣ እንደዚህ እንደዚህ ብለሽ ንገሪያት፣ እኔ የምልሽን ለሰራተኛዬ ንገሪልኝ በአረብኛ ብላ፣ በእናንተ ቋንቋ ንገሪልኝ ብላ እንግዲህ ትነግራታለች ማለት ነው። ምንድን ነው ብላ ስትሰማት ቪዲዮን አስገባላችኋለሁ፣ ትሰሙታላችሁ። እና እናቷ ቤት ሄዳ እንድትሰራ እናቷ አቅም እንደሌላት እና በጣም ከባድ ነው። እንደዚህ የሚያሰሯችሁ ብዙ ልጆች አላችሁ። አልፎ አልፎ ከሆነ አዴ ብትሰሩም ግን አለብኝ ብለው ስራ አርገው ካስያዛችሁ አትስሩ፣ አትስሩ፣ አልሰራም በሏቸው። በቃ አልሰራም፣ እኔ የመጣሁት ከኢትዮጵያ ስመጣ የተፈራረምኩት አንድ ቤት እንድሰራ ነው። ይሄ ካልሆነሽ በቃ እሄዳለሁ በሏቸው። የምሬን ነው ምላችሁ። እንዴ እናንተ ገና ለገና ታባረኛለች ወይም ደግሞ እንትን ትለኛለች ስራ ይበላሻል ብላችሁ ጉልበታችሁን አትጨርሱ። ብትታመሙ አንቺን አውጥታ ሌላ ነው የምታስገባው፣ በተለይ ኮንትራቶች ማለት ነው። እና በእነዚህ አይነት ነገር ተጠንቀቁ እህቶቼ። እስቲ ቪዲዮ እናስገባላችሁ።
አንዲት ማዳም ደውላ ምን እንዳለች ልንገራችሁ። በጣም ገርሞኝ ማለት ነው። እንደው እነዚህ አረቦች እኛ የሚደክመን አይመስላቸው፣ የሚያመን አይመስላቸው፣ የሚርበን አይመስላቸው። ብቻ ብር ይክፈሉን። 24 ሰዓት እንደ አህያ እንድንሰራ ነው የሚፈልጉት። ሰው ራሱ መስለን አንታያቸውም እኮ። ቁጥሬን እዚህ ቲክቶክ ላይ አግኝታ ደወለችልኝ። አሁን ቅርብ ሰዓት እኮ ነው። እኔማ እንዴት እንዳናደደችኝ ወላሂ። إنتي ሀበሻ ኢትዮጵያ አለችኝ። አዎ እኔ ኢትዮጵያዊ ነኝ፣ ሀበሺ ነኝ አለችኝ። ከዛ ምን አለች? ሰራተኛ ካመጣሁኝ 2 ወሬ ነው እና 2 ወርዋ ነው፣ ግን አረብኛ ምንም አታውቅም። ليش انتو ما تعرفوا كده አለችኝ። እሰይ አልኳት። طيب አንቺ አሁን እኔ አማርኛ ባወራሽ አንቺ በእኛ ቋንቋ ባወራሽ ይገባሻል አልኳትም። لا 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 ما طيب እኛም እና የእናንተን አይገባንም፣ ግን ትንሽ ትንሽ ቀስ በቀስ نتعلم አልኳት። ከዛ ሰራተኛ ካመጣሁኝ 2 ወር ነው፣ ግን ምንም ነገር ስለማታውቅ ሎጋችሁ ቋንቋቸው አንዱ ከሆነ እኔ የምልሽ ነገር እንድትነግሪልኝ ነው አለችኝ። طيب ችግር የለውም፣ ምንድን ነው የምትፈልጊው አልኳት። ወላ እንደው በፈጣሪ ብር ስለምትከፍል ብቻ ዓለም በሙሉ በቃ ዘመዶቿ ቤት ሁሉ ዞራ እንድታጸዳ እንድነግራት፣ የእኔ ቤት ትሰራለች አለችኝ። حمام غرفة ምናምን ታጸዳለች፣ ግን በየሳምንት ሳምንት لازم የወጥ ቤቱን ዶላብ አውርዳ እንድታጸዳልኝ፣ ግድግዳውንና ይሄ ጣራው ምናምን በሳምንት ሳምንት ግዴታ ሁሉም እንደሚጸዳ ንገሪልኝ አለች። طيب ችግር የለውም እነግራታለሁ አልኳትኝ። ከዛም لما نروح بيت أهلي እንግዲህ ዘመዶቿ ቤት ስንሄድ ይሄን ስሪ ስላት እምቢ ትለኛለች። እናቴ ደግሞ شغالة የላትም። እናቴ ምስኪን ናት፣ ድሃ ናት። مافي فلوس ما تجيب يعني እናቴ ድሃ ናት፣ ብር የላትም። ሰራተኛ ማምጣት ስለማትችል በሳምንት 3 4 ቀን እናቴ ቤት ሂዳ እንድታጽዳላት፣ ልብሷ እንድታጥብላት ምናምን ስወስታት አልሰራም ትላለች አለችኝ። እንደዛ ስትለኝ ደሜ ፈላ። እንዴ طيب አልኳትኝ። بيت أهلي እንደገና ዘመዶቿ ቤት፣ بيت أخويا፣ بيت أختي ምናምን ስንሄድ ይሄን አድርጊ ስላት እምቢ ስለምትለኝ እሺ እንድትል እንድትነግሪያት ነው። አንቺ ያለው ነገር እስቲ ንገሪያት፣ እንደዚህ እንደዚህ እዛ ስንሄድ ይሄንን ይሄንን እንድታደርግ፣ እናቴ ቤት ደግሞ ስንሄድ ይሄ ይሄ እንድታደርግ፣ በሳምንት ሳምንት ጁማአ ጁማአ ደግሞ ይሄ ግድግዳውን እንድታጸዳልኝ ምናምን አንቺ በደንብ አድርገሽ አስረጃት አለችኝ። እሺ አልኩኝና ወላ ምንም ነገር አላልኳት። ማዳም አልኳት፣ አሁን አንቺ ዘመዶችሽን ቤት ስትሄድ የምታሰሪያት ከሆነ፣ እናትሽን ቤት ስትሄድ የምታሰሪያት ከሆነ ደሞዙ ስንት ብዬ ልንገራት አልኳት። ምንም ሳልላት ليش ليش ايش ደሞዝ ايش ብር አለችኝ። ايش راتب አለችኝ። يعني طيب إنما تروح هناك تشتغل كم يعني انت كم يعني እሺ የምትል ከሆነ ይሄን ብር ትከፍልሻለች፣ እዛ ሄደሽ ስሪ ልበላት አልኳት። ليش إن شاء الله أنا أدفع بالشهر 1000 አለችኝ። ጭራሽ ከኔ ጋር ትቆጣለች። እንዴ እኔ በወር 1000 ነው የምከፍላት። ليش إن شاء الله ليش አለችኝ። طيب እሷ እኮ የመጣችው አንድ አንቺ ጋር ብቻ እንድትሰራ ነው እንጂ ሌላ ቤት ልትሰራ አይደለም። አንቺ ስታስቢ ዘመዶችሽንም ቤት ሄዳ እንድትሰራ፣ እናትሽ ቤት ሄዳ እንድትሰራ፣ አንቺም ጋር ሁሉ እንዲ كيف እኔ ያልኩሽን ብቻ አንቺ የሀገሯ ልጅ ከሆንሽ ሎጋቸው አንድ ከሆነ ይሄን ይሄን በይልኝ አለችኝ። طيب እሺ ችግር የለውም አምጫት አልኳት። ከዛ ልጅቷ በጣም ደስ አላት። በቃ አንቺ ኢትዮጵያዊ ነሽ፣ አንቺ ሀበሻ ነሽ አለኝ። አዎ እኔ ሀበሻ ነኝ፣ ኢትዮጵያዊ ነኝ። እና እንዴት ነሽ? ደህና ነሽ ወይ? አይ ቤቱ ጥሩ ነው፣ አሪፍ ነው፣ ግን እዛ ዘመድ ቤት ምናምን ስንሄድ እንደዚህ እንደዚህ ትለኛለች፣ እንዳልሰሪላት አልኳት። ይኸውልሽ አሁን ቁጥሬ እንደዚህ እንደዚህ አግኝታ ደወለችልኝ፣ እንደዚህ እንደዚህ እንድልሽ እና አንቺ እኔ አልሰራም፣ ከፈለገች ቢሮ ትውሰደኝ አለችኝ። ከዛ ሰላም ብዬ ከጨረስ በኋላ ለሴትዮዋ ምን አልኳት? ይኸውልሽ መዳም አልኳት፣ እሷ እኔ ነኝ ጨምሬ እዚህ ጋር ምነግራት ማለት ነው። ከኢትዮጵያ ስመጣ እሷ ቤት ብቻ እንድሰራ ነው ፈርሜ የመጣሁት። ሌላ ቦታ የምትሰሪ ከሆነ ቢሮ ደዊ ብለውኛል እና ሌላ ቦታ እኔ አልሰራም፣ ብር የምትከፍለኝ ከሆነ ግን ችግር የለውም ብላኛለች አልኳት። ከዛ በኋላ ከፈለሽ ቢሮ ውሰጃት። لا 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 مافي مكتب مافي خلاص أنا أحب كتير هي እኔ በጣም ነው የምወዳት፣ ቢሮ ግድ አያስፈልግም በቃ شكرا شكرا አለችኝ። طيب طيب استني شوية አልኳት። هاتي دادا أكلمها አልኳት። ليش تكلميها ليش አንቺ የት ነው የምትኖሪው አለችኝ። ጭራሽ እኔ የምኖርበት ምን ያደርግልሻል? بس ይኸውልሽ አልኳት። አሁን እንደውም ማለት ነው ስራዋ እንዳይበላሽ ወላ እንዴት ቅጥል እንዳረገችኝ። ስራ ላይ ነበርኩኝ፣ ደክሞኝ ነበረ። እንደው ላከፍላቸው ብዬ ነው ወላሂ። በቃ ስግብግብነታቸው አያችሁ። በወር 1000 ብር ነው የምትከፍላት ዘመዶቿን ቤት
እና አንዳንድ አላህን የማይፈሩ ብዙ አሰሪዎች አሉ። በሰራተኛ የሚቀልዱ፣ ሰራተኛ የሚደክም የማይመስላቸው፣ ሰራተኛ የሚያማው የማይመስላቸው፣ አላህ ይስራቸውን ይስጣቸው። በጣም ብዙ አሉ። ሰራተኛም በጣም ከልክ በላይ የሚበድሉ ማለት ነው። እና ለዚህ ደግሞ ራሳችን በራሳችን መብትና ግዴታችንን አውቀን መስራት ነው ያለብን። ገና ለገና ትሸኘኛለች፣ ወደ ኢትዮጵያ ትልከኛለች፣ ቢሮ ትመልሰኛለች ብላችሁ ራሳችሁን አትጉዱ። እና ከመጀመሪያው ካስለመዳችሁ በጣም ከባድ ነው። መስራት ጀምራችሁ መጨረሻ ላይ እምቢ ብትሉ ቀሪባ ሺ በአረብኛ ወራው ደግሞ ወይ ይሰሙታል እና ተቀየርሽ፣ ድሮ እኮ እንደዚህ አይደለሽም ምናምን እያሉ በቃ መቆሚያ መቀመጫ ነው የሚያሳጧችሁ። ስለዚህ ከመጀመሪያው አስጠንቅቁ።